ተብሎ ለምን ይዋሻል? ቄስ በደንብ ስሙኝ፣ ግርማ ዘውዴ ስለሚባሉ አንድ አባት ግልጽ ነገር ማወቅ አለባቸው። መንግስትን ለማንቋሸሽ የሚደረግ ሴራ ነው። ከጀርባው ደግሞ እንዳልኳችሁ በግልጽ ሰው አለበት። ይሄ በመጀመሪያ ደረጃ ቄስ ግርማ ዘውዴ council ውስጥ እኔ መግባት አለበት ብዬ አላምንምም። ዘረኝነት ነቀርሳ ውስጥ ታስሮ ወንጌል ማገልገል አይቻልም። እንደ ግለሰብ ከገቡ ዋቄ ፈታዎች መግባት አለባቸው። ሙስሊሞች ወደ council ውስጥ መግባት አለባቸው። ቄስ ግርማ ዘውዴ በፍጹም የኢትዮጵያ ወንጌል አማኝን የሚወክል ሰው አይደለም። እሳቸው ቀድሞውኑ መካነ ኢየሱስ የት አሉ? ይሄ ትውልድ መንቃት አለበት። ውጡልን ከ church። ኦሮሞም አትመስለኝም። የእስራኤል አምላክ ብለን የምንጠራውን እግዚአብሔርን የማይቀበል ትውልድ ለእኛ ጥያቄ ነው። ስለዚህ እነዚህ ልጆችን መጠቀሚያ አታደርጋቸው። ቤተ መንግስት ላይ ካሜራ ስላልነበረ እንደተፈለገ መሆን ይቻላል። ገና እኮ እናንተ ገና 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 ከዘረኝነት ነቀርሳ አልወጣችሁ። ቄስ ግርማም እኮ በግልጽ እኮ ስለ ዋቄ ፈታ እምነት በደንብ አስተምርህናል። በቃ ዋቄ ፈታ ጋር ግባ። ለኦሮሞ የሞተው ክርስቶስ ነው። የኦሮሞ ንጹህ ህዝቦችን ግራ አታጋባቸው። እንኳን ወንበር ማግኘት council ኡ ላይ መግባት አለበት ብዬ አላምንም። በመጀመሪያ ከመካነ ኢየሱስ ጋር ሰላም ፍጠር። እነዚህም ብቻ ሳይሆን እነ ጭሮ ተመዝግበዋል። ከእስራኤል በፊት ነበርን ካልክ ያንን የነበርክበትን መጽሐፍ አውጣና ሌላ council መስርት። ተመለሱ ከዚህ ጥፋታችሁ። ሻሎም ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንግዲህ እንደተለመደው ዛሬም አንድ ሀሳብ ላይ ለመናገር በእናንተ ፊት ቀርቤያለሁ። ከዚህ በፊት እንግዲህ በነበርኩበት የስቱዲዮ ተከራይቼ ስሰራ እንደነበር ታውቃላችሁ። ነገር ግን አሁን ባለፈውም አንዳንዶች እንድትረዱኝ በግልጽ በቤቴ የራሴ የሆነ የዩቲዩብ ስቱዲዮ እየገነባው ነው ያለሁት። አንዳንዶች ከጎኔ እንድትቆሙ ጥያቄ ጠይቄያለሁ። በዚህ አጋጣሚ እየረዳችሁኝ ያላችሁ ወገኖች እግዚአብሔር ይባርካችሁ። ባወጣችሁት ብቻ አይደለም ካወጣችሁት አብልጦ እግዚአብሔር ይባርካችሁ የሚል የባርኮት ቃሌን እየሰነዘርኩኝ አሁን እንደምታዩት በቤቴ ነው። አንገብጋቢ ጉዳይ ስለተፈጠረ በዚህ ጉዳይ ላይ ያለውን ብዥታ ለማጥራት በራሴ የዩቲዩብ ቻናል ሀሳብ ለመስጠት መጥቻለሁ። አንዳንድ የዩቲዩብ ቻናሎችም በግልጽ በዚህ ጉዳይ ሀሳብ እንድሰጥ በጠየቃችሁ መሰረት ከዚህ በኋላም ቀርቤ የነበረውን እውነታ አሁን እየተደረገ ያለው ነገርን ግልጽና ግልጽ ማድረግ አንድ የሃይማኖት አባት ከሚያደርገው ክንውን ተግባር ኃላፊነት የተነሳ ይሄን ነገር ለመግለጥ እወዳለሁ። ምክንያቱም ይህ የማነሳላችሁ ሀሳብ ላይ በአንድም በሌላ ሲመሰረትም ነበርኩኝ። ዛሬ ደግሞ እነዚህ በወንድሞቼ በተለያየ ሚዲያ በየኔታ በየኛ በተለያየ ቦታ ላይ እየቀረቡ የሚያቀርቡት ሀሳብ ምንድን ነው፣ እውነታዊነቱ ምንድን ነው የሚለውን ነገር ግልጽ ማድረግ እፈልጋለሁ። ወገኖቼ እንግዲህ ቤተ ክርስቲያን የክርስቶስ ነች። ክርስቶስ ቤተ ክርስቲያንን ሲመሰርት ለገሌና ለገሌ ብሎ ለማደል አይደለም። ዓላማና ግቡ ክርስቶስን ለማክበር የክርስቶስ ስራ ለትውልዱ መግለጥ ነው። ይሁንና ግን ዛሬ እንደምታዩት በቤተ ክርስቲያን ውስጥ ያለው የስልጣን ስግብግብነት፣ የስልጣን ፈላጊነት በአንድም በሌላ በትውልዱ መካከል የወንጌልን እውነት ሳይሆን መንሰራፋት የሚፈለገው ስልጣን ተኮር የሆነ እንቅስቃሴ እየተደረገ እያስተውል እንገኛለን። ዛሬ ዛሬ በግልጽ ተደፍሮ በቤተ ክርስቲያን ውስጥ ልክ እንደ ፖለቲካው ፓርቲ የክንውንና የተግባርን ያላዋቀረ ነገር ግን ምኞት ያዘለ የስልጣን ስግብግበኝነትን እየተንሰራፋ እያየን ነውና ዛሬ በዚህ በየኔታ ዩቲዩብ እና በየኛ ዩቲዩብ ቀርበው እየተናገሩ ስላሉ ሁለት ወገኖቼ ግልጽ ነገር መናገር ፈልጋለሁ። እንግዲህ የካውንስሉ ምስረታ የመጀመሪያ ቀን አልነበርኩኝም። እንዳልኳችሁ ከዚህ በፊትም በተለያየ መተግበሪያ እንደተናገርኩት ወደ አፋር ሄጄ ነበረ። ምንም ጥሪው ቢደርሰኝ በአፋር የነበረ ስራዬ መስራት ስለነበረብኝ አፋር ነበርኩኝ። ከዛ በኋላ ግን የትኛውም የካውንስሉ ስብሰባ፣ በቤተ መንግስት ያለው ስብሰባ አንዱም አላመለጠኝም። አልፎም ተርፎ በኢትዮጵያ ወንጌላውያን ህብረት ውስጥ የነበሩትን ስብሰባዎችም ላይ ቤተክርስቲያኔ ወክዬ እቀርብ ነበረ።
ስለዚህ ዛሬ እነዚህ ወገኖች የሚያወሩት ወሬ በጣም ስላሳፈረኝም አንደኛ በጣም በጣም ከጀርባውም ያለውን እውነታ ለትውልዱ መግለጽ ስላለብን፣ ትውልድም መረበሽ ስለሌለበት ምንድን ነው ሀሳቡ የሚል ግልጽ ነገርን ለማስተማር ነው፣ ለመናገር ነው፣ ለመግለጥ ነው። እንግዲህ በእውነት ለመናገር ለስልጣን ተብሎ ለምን ይዋሻል? ለክብር ተብሎ ለምን ይዋሻል? እውነት ወገኖቼ የሚናገሩት ነገር የነሱ ልብ ያወጣው እሳቤ ነው ወይስ ከጀርባቸው ምን ነገር አለ? እንደገና ጠቅላይ ሚኒስትራችንን በዚህ ጉዳይ ላይ አንስተው ሲነጋገሩ ታያላችሁ። ይኸውላችሁ ወገኖቼ፣ የካውንስሉ ምስረታ የእግዚአብሔር እጅ ያለበት ምስረታ ነው። እነሱ እንደሚሉት ምናልባት ከነሱ በላይ ፕሬዚዳንት ነኝ ብሎ፣ የተሃድሶ ፕሬዚዳንት ነኝ ብሎ የሚናገረው ወይም የሚሞግቱለት ዛሬ የካውንስሉ ፕሬዚዳንት ለመሆን እሽቅድድም ስለሚያደርገው ቄስ፣ በደንብ ስሙኝ፣ ግርማ ዘውዴ ስለሚባሉ አንድ አባት ግልጽ ነገር ማወቅ አለባቸው። በመጀመሪያ ደረጃ የካውንስሉ ምስረታ ላይም ቄስ ግርማ ዘውዴ የካውንስል ምስረታ ያስፈልገናል ብለው አልተናገሩም። የተናገሩት ሮሮ ነው። ሮሮነቱ ደግሞ በግልጽ ስለ መካነ ኢየሱስ ነው የተናገሩት። የመካነ ኢየሱስ ቤተክርስቲያን አጀማመር ነው እንጂ ሰብስቡን አንድ አርጉን የሚል ንግግር እኚህ ሰው አልተናገሩም። ስለዚህ እነዚህ ሁለት መጋቢና አንድ ሐዋርያ ነን የሚሉ ሰዎች የሚናገሩት ንግግር 140 ህብረት አለን፣ የተሃድሶ እንዲህ ተብለን ነገር ግን ተነፈግን የሚሉት ነገር በእውነት ለመናገር የዛ ጊዜ በስድስቱ በቃለ ሕይወት፣ በመካነ ኢየሱስ፣ በወንጌላውያን አብያተ ክርስቲያናት፣ በፔንቴኮስታል፣ በቪዥነሪ እንዲሁም ደግሞ በ independent ብለው አሁን ልክ ጋሽ ቤተን፣ ዶክተር ቤተን አንስተው የሚናገሩት ንግግር አለ ከእውነት የራቀ። Independent ወደ የትኛውም አምስቱ ቤተ እምነቶች ውስጥ ያልገቡ ልዩ ነን ብለው በቃ የማንም አይደለንም ብለው አሁን አሁን ወንድማማች እንደዚህ ብለው የመሰረቱት የፍቅር ህብረት የመሰረቱት አለ እንጂ እንደው እዚህ ወንድም ላይ ሐዋርያ ነኝ የሚለው ሰውም የሚናገረው ንግግር ጋሽ ቤተን እንደ አንድ ግለሰብ አስገብተዋል፣ አንድ ግለሰብን እንደ ተቋም የሚለው ነገር ቅዠት ነው፣ አይደለምም። በእውነት ለመናገርም በዚህ ህብረት ውስጥ ያሉ እነ ጃፒ የተለያዩ ልጆች ነበሩ። ስለዚህ የመጀመሪያው ነገር ግለሰብን ለመጠቆም አልፎም ተርፎ መንግስትን ለማንቋሸሽ የሚደረግ ሴራ ነው። ከጀርባው ደግሞ እንዳልኳችሁ በግልጽ ሰው አለበት። ይህን ነገር እያደረጉ ያሉት ቄስ ግርማ ዘውዴ የሚባሉ ድሮ ቤተል ምናምን የሚባል ነገር ሁሌ አሳዳጅ፣ በቤተ ክርስቲያን ታሪክ ነውር የሚያራምዱ፣ በእውነት እግዚአብሔር የማይከብርበትን፣ ደስ ሲላቸው ትግሬ ሲነግስ ትግሬ ነኝ የሚሉ፣ ደስ ሲላቸው አማራ ሲነግስ አማራ ነኝ የሚሉ፣ ደስ ሲላቸው ኦሮሞ ሲነግስ ኦሮሞ። ዛሬ ዛሬ አንዱ ነን ልንገራችሁ፣ የ independent ኡን በግልጽ እንዳስረዳዋችሁ እኚህ አባት፣ እኚህ ወንጌል አገለገልኩ የሚሉ ሰውዬ፣ አገልጋይ ነኝ የሚሉ ሰውዬ አሁን ረሃባቸው እነዚህ ወንድሞችን ከፊት ለፊት አስቀድመው ስልጣን ፍለጋ ነው እየተንቀሳቀሱ ያሉት። በመጀመሪያ ደረጃ ቄስ ግርማ ዘውዴ council ውስጥ እኔ መግባት አለበት ብዬ አላምንምም። አይታችሁ ከሆነ በግልጽ ሰሞኑንም በተለያየ ሚዲያ ያንንም አሁን በዚህ በእኔ መርሃ ግብር ላይ ቁጭ አድርገን ለትውልዱ እናሳያለን። እኚህ ሰው የአብርሃም አምላክን አያምኑም። እኛ ኩሽ ነን። ስለዚህ ከኩሽ ብቻ ሳይሆን መልከ ጼዴቅም ኦሮሞ ነው። ያም ብቻ ሳይሆን አዳም ኦሮሞ ነው። ያ ብቻ ሳይሆን አልፈው ተርፈው እግዚአብሔርን የሚሰይሙበት አደራረግ አሳፋሪና መጽሐፍ ቅዱሳዊ ያልሆነ፣ እኛ ሃይማኖት ተቋም ውስጥ ያለን ለምሳሌ በግልጽ council ኡ ሲነሳ የመጀመሪያው የሚቀበለው ከሰባቱ አዕማድ ተብሎ መጽሐፍ ቅዱስ የሚል ነገር አለ። መጽሐፍ ቅዱስ የሚለውን ነው ክርስቲያን የሚለው። ያ ብቻ አይደለም። አባታችን ማን ነው ብለን ስናስብ ታሪክ ወደ አዳም ይወስደናል። ነገር ግን የአብርሃም አምላክ የሚባል፣ የእስራኤል አምላክ የሚባል እውነትን ይዘን ነው የምንነሳው። ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ አልፎም እስልምና ኢብራሂምን ያነሳዋል። እኚህ ሰው ግን ሌላ ነገር ነው እያስቀመጡብን ያሉት። በግልጽ ልንገራችሁ፣ በእንዲህ የወንጌል እውነት እየሸቃቀጥን አንኖርም። አሁንም አድማጭ ተመልካቾቻችን ቄስ ግርማ ዘውዴ የሚያደርጉት የፖለቲካዊ እንቅስቃሴ ለሃይማኖታችን የሚበጅ አይደለም። ዘረኝነት ነቀርሳ ውስጥ ታስሮ ወንጌል ማገልገል አይቻልም። እኚህ ሰው በግልጽ እየተናገሩ ያሉ በግልጽ አማርኛ እየተናገሩ ያሉት የእስራኤልን ስምንት በዓል ወስደው ለኦሮሞ አስቀምጠው በኦሮሞ እንዲህ ነው፣ የኦሮሞ ነው፣ before Abraham, before Jewish ኦሮሞ ነበረ። እኔ ይኑር፣ ነገር ግን መጽሐፍ ቅዱሳዊ አይደለም። ለምን አልተጻፈልንም? እዚህ መጽሐፍ ቅዱስ ላይ ኦሮሞ ብሎ ለምን አልተጻፈልንም? ስለዚህ እኚህ ሰው ዛሬ የ council ኡ ፕሬዚዳንት ለመሆን የሚያደርጉት እሽቅድድም ነው። እሳቸው በዚህ ሁኔታ ውስጥ ከገቡ፣ ወደ council ውስጥ ከገቡ፣ እንደ ግለሰብ ነው የምናገረው፣ እንደ ግለሰብ ከገቡ ዋቄ ፈታዎች መግባት አለባቸው። Only Jesus ኦች ወደ council ውስጥ መግባት አለባቸው። ሙስሊሞች ወደ council ውስጥ መግባት አለባቸው። ይሄ ነው እየተባለ ያለው ማለት ነው። ስለዚህ ዛሬ ዛሬ ትውልዱን ትላንትና ከኢህአዴግ ጋር ሲያጫፍሩ የነበሩ ሰዎች ዛሬ ዛሬ ደግሞ ትውልዱን ለማንሻፈፍ ፖለቲካዊ ውቅር ቤተክርስቲያን እንድትይዝ የሚያደርጉት እንቅስቃሴ መጠቀሚያ ስለሚሆኑ ስለ እነዚህ ወገኖች በጣም አዝናለሁ። ቄስ ግርማ ዘውዴ በፍጹም የኢትዮጵያ ወንጌል አማኝን የሚወክል ሰው አይደለም። እሱ ብቻ አይደለም። አንድ ልጅ ከኦርቶዶክስ መጥቻለሁ የሚል የእሱንም ቪዲዮ እናሳያችኋለን። አልፎ ተርፎ ሰሞኑን አጫሉ ነብይ ነው የሚል ነገር የሚደሰኩር፣ መጽሐፍ ቅዱሳዊ ያልሆነ፣ እግዚአብሔር ራሱ ኦሮሞ ነው የሚል እንደፈለገ የሚቀበጣጥር ትውልድ ይዘው እኚህ ሰውዬ አሰልፈው የሚያደርጉት እንቅስቃሴ ነው። በግልጽ እኮ በወንጌላውያን ህብረት አማኞች ህብረት ላይ የነበረውን conflict ተፈቶ ዛሬ እነ ፓስተር ጻድቁ ወደ council ኡ ገብተው ለመስራት የተለያየ ነገር ለማድረግ እየተንቀሳቀሱ ባሉበት እኚህ ግለሰብ የተወሰነ ጎራ ይዘው የተወሰነ ቡድን ይዘው ትውልዱን ለማሸፈት ፖለቲካዊ እንቅስቃሴ አልፎ ተርፎ በሰላም ሊሰራ ለተነሳው ለጠቅላይ ሚኒስትራችን መውጊያ ሆነው የተለያየ ነገር እያደረጉ ነው። ጠቅላይ ሚኒስትር አብይ እኮ ሙስሊምን አንድ እንዳደረገ፣ ኦርቶዶክስን አንድ እንዳደረገ፣ ፕሮቴስታንትም አንድ ስትሆኑ ትደመጣላችሁ የሚል ንግግር ተናግሮ ነው council ኡ እንዲመሰረት የታሰበው። የእሱ ሀሳብ አልነበረም። እዛ ቦታ ላይ የመጣ ጥያቄ ነው። አሁን ይህን ራእይ ያቀረቡት ይለናል ይሄኛው ወንድም ሐዋርያ ነኝ የሚል፣ ይህን ራእይ እንኳን ያቀረቡት እሳቸው ናቸው። 115 ዓመት ምናምን ነገር ብሎ የመካነ ኢየሱስን ታሪክ ለአንድ ግለሰብ ይሰጠዋል። እሳቸው ቀድሞውኑ መካነ ኢየሱስ የት አሉ? ቤተል መካነ ኢየሱስ ብለው ባቋቋሙት ነገር ምንድን ነው እየሰሩ ያሉት? ይሄ ትውልድ መንቃት አለበት። በዘረኝነት ነቀርሳ የተያዙ የሃይማኖት መሪዎች church ውስጥ አያስፈልጉንም። ከዚህ በፊት በየኛ ሚዲያም ላይ እንደተናገርኩት ውጡልን ከ church፣ ፖለቲካን አራምዱ፣ ፓርቲን አራምዱ። ነገር ግን እዚህ እየተኖረ ቆይ አንድ ግልጽ ነገር ትውልድ ማወቅ ያለበት እኛ የኩሽ ዘሮች ነን። እኛውም በዚህ ሰዓት ኦሮሞ፣ አማራ፣ ጉራጌ፣ ወላይታ፣ ሀዲያ የሚባል ነገር ምን ይሰራልናል? እኛ እኮ ሰማያዊ ነን ብለን የምናስተምር ነገር ግን በምድር ደግሞ ወደን ፈቅደን ሳይሆን ወላጆቻችን የወለዱን ሰዎች ነን። አልፈን ተርፈን ደግሞ በግልጽ አማርኛ ቄስ ግርማም እንዲገባ የሚያስፈልገው እውነት ይሄ ነው። በግልጽ ለመናገር እኔ ኦሮሞም አትመስለኝም፣ ኦሮሞም አትመስለኝም። ምክንያቱም ኦሮሞ ማትመስለኝ ኦሮሞነትን በጣም ነው የማከብረው። በአንድም በሌላ ሁላችን ከእያንዳንዱ ብሔር እንነካለን። ነገር ግን እሱ አይደለም ለእኛ የሚጠቅመን። እኛ ኢትዮጵያዊ ነን። አልፈን ተርፈን ደግሞ ሰማያዊ ነን፣ ክርስቲያን ነን። ስለዚህ ዛሬ የብሔር ቁማር አድርጎ ይዞታ ወንበር ለመያዝ አይቻልም፣ አይቻልም። መንግስት የተቀመጠው የኦሮሞ መንግስት አይደለም የተቀመጠው፣ የተቀመጠው ኢትዮጵያዊ መንግስት ነው የተቀመጠው። በዚች ምድር ላይ መብት አለን። ቄስ ግርማ መብት እንዳለ የታሪክ አዋቂ ትሆናለህ አንዳንድ ቀን፣ አንዳንድ ቀን ደግሞ ሌላ ነገር ስትደሰኩር እናገኘሃለን። በመጀመሪያ የአብርሃም አምላክን ተቀበል፣ የእስራኤል አምላክን ተቀበል። የእስራኤል አምላክን ያልተቀበለ ሰው፣ የእስራኤል አምላክ ብለን የምንጠራውን እግዚአብሔርን የማይቀበል ትውልድ ለእኛ ጥያቄ ነው። ሰሞኑን መልከ ጸዲቅ ራሱ ማን ነው? ኦሮሞ ነው ትለናለህ። አዳም ኦሮሞ ነው ትለናለህ። ቢሆን ቢሆን እኮ ደስ ይለናል፣ ግን መጽሐፉ ላይ የለም። የታሪክ መጽሐፍ ላይ አላገኘንም።
ጊዜው የኛ ነው የሚል ዲስኩር ትደሰኩራለህ። እኛ በትውልዱ መካከል ጊዜው የእግዚአብሔር ነው ብለን ነው የምናምነው። ስለዚህ council ኡን አትረብሽብን። በመጀመሪያ ደረጃ እንደው በጣም የሚያሳፍረን ነገር በዛ በ council ኡ የሁለተኛ ቀን ስብሰባ ላይ ምክረ ሀሳብ አቅራቢው ሲያቀርብ እንኳን ስማችሁ እንኳን አልተጠራም። ሁለት ቤተ እምነቶች ያመለከቱ አሉ። እነዚህ ቤተ እምነቶችን አይታችሁ ሌላ ነገር ታደርጋላችሁ። ቤተ እምነት መስራች አልነበራችሁም እናንተ። ለምሳሌ ገነት church፣ ሙሉ ወንጌል፣ መሰረተ ክርስቶስ በግላችን እንግባ እንደ መስራች እንመዝገብ ብለው ሌሎች ቤተ እምነቶች ይህን ሀሳብ አቅርበዋል። እናንተ እንደ ህብረት ቀረባችሁ። እንደ ህብረት ግን ደግሞ ስትቀርቡ ስማችሁም ተጠቅሶ አይደለም። አሁን እከሳለሁ፣ ወደዛ ሄዳለሁ። በእውነት ለመናገር አይበቃም? ባለፉት ዘመናት በመካነ ኢየሱስ የነበረ ክስ እነ ታምራት ነቢይ ሐዋርያ ታምራት ታረቀኝን በመክሰስ በተለያየ ነገር ያደረጋችሁት የቤተ ክርስቲያን የጎደፈ ታሪክ አይበቃንም? ቄስ ግርማ አያንገሸግሸንም? ስለዚህ እነዚህ ልጆችንም መጠቀሚያ አታደርጋቸው። እነዚህ ልጆች ነበሩ፣ እኔም ስብሰባው ላይ ነበርኩኝ። መስራች አልነበራችሁም። እንኳን እናንተ ሙሉ ወንጌል መስራች አልነበረችም። ገነት መስራች አልነበረችም። መሰረተ ክርስቶስ መስራች አልነበረችም። Assemblies of God መስራች አልነበረችም። አንድ ላይ በወንጌላውያን አብያተ ክርስቲያን ህብረት ላይ ነው መስራች ሆነን የተቀመጥነው። ስድስቱን የመሰረቱት ሀሳብ አቅርባችኋል። ስማችሁ ባይጠቀስም በዛ መድረክ ላይ በግልጽ በግልጽ የተነገረው እውነት ምናልባት እንዲህ ብለን እናስብ፣ ቤተ መንግስት ካሜራ ያን ቀን ስላልተቀረጸ እንደተፈለገ መቀባጠር ይቻላል። ቤተ መንግስት ላይ ካሜራ ስላልነበረ እንደተፈለገ መሆን ይቻላል። ያ ያልኩ ቤተ መንግስት ውስጥ እኮ ልዩ ካሜራ ነበረ። ለምን ህዝቡን ግራ ታጋቡታላችሁ? እኛንን ሀሳቡን ያቀረብነው ለጠቅላይ ሚኒስትሩ እሳቸው ናቸው ያቀረቡት ሲሉ እነዚህ ልጆች እኔ አፍራለሁ። የውሸት ስልጣን ንፋስ ነው። እግዚአብሔር ሲያስቀምጣችሁ ነው የሚያምርባችሁ። በመጀመሪያ ቤታችሁን ምሩ። በመጀመሪያ አጥቢያችሁን ምሩ። ነገር ግን በየተለያየ ሚዲያ እውነቱ አይወጣም ብላችሁ እየሄዳችሁ council ኡ ላይ ጥላሸት የምትቀቡበትን ነገር አቁሙ። Council ኡ ድካም አለበት። የ2 ዓመት የ1 ዓመት ከምናምን ልጅ ነው። ለማረም እንተጋለን፣ እንዲስተካከል እንተጋለን። ነገር ግን እዚህ ቦታ ላይ በግልጽ ስም እያነሳችሁ እንዲህ ተበድለናል እያላችሁ 50 ሺህ ብር ከፍለናል እያላችሁ ማን አስገደዳችሁ? 10 ሺህ ብር አይደለም የሚከፈለው እኮ ህብረት ሲገባ 6500 ብር ነው፣ እናውቃለን። እሺ 10 ሺህ ብርስ ቢከፈል ገንዘብ ስለከፈላችሁ ወንበር ሊሰጣችሁ ይገባል። ፕሬዚዳንት መሆን አለባችሁ። ገና እኮ እናንተ ገና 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 ከዘረኝነት ነቀርሳ አልወጣችሁም። ትላንትና ትግሬ በነገሰ ጊዜ ምን አይነት ነበረ ነው ስትናገሩ የነበረው? ትግሬ መንግስት ነበረ ብላችሁ ስታወሩ እኮ እናውቀው ነበረ። አማራንን ብላችሁ በአማራ ወገን ትግሬ ነን እያላችሁ ስትደሰኩሩ እናውቃለን። እኛ ይህን አንፈልግም። ጠቅላይ ሚኒስትር አብይን የምንቀበለው በኢትዮጵያዊነት ነው። ኦሮሞ አቃፊ ነው። ኦሮሞንም አታሰድቡ፣ አታሰድቡ፣ አታባሉን። እኛ ይበቃናል የሰሜኑ ጦርነት። አሁን በተለያየ ሚዲያ ሀሌታም ሄዳችሁ የትም የእኛም እየሄዳችሁ በር እያንኳኳችሁ ፍርድ ቤት እየሄዳችሁ ነውርስ አይደለም ስልጣን ለመፈለግ በሀሳብ ልዕልና እርቱ። እኔ አድማጭ ተመልካቾቼ ግልጽ ነገር ዛሬ ከቤቴ ነው ይህም ነገር የማደርገው። የሚደርስብኝን ነገር እንዲህ ነው እንዲህ ነው አልላችሁ። ምንም እኔ አይሞቀኝም አይበርደኝም። ነገር ግን ቄስ ግርማ ዘውዴ የሚያደርገው እንቅስቃሴ ዛሬ የጀመረ አይደለም። አሁን በቡድን የተዋቀረው 1.5 ምዕመን፣ 1.5 ሚሊዮን ምዕመን አለን ብሏል። 144 ነን። ማን ነው ምን license ሰላም ሚኒስቴር እንደፈለገ 20 ሰው እየተያዘ ሲወሰድ አልነበረ? Filter እኮ ይደረጋል። እውነት እናንተ 1.5 ሚሊዮን ምዕመን ካላችሁ፣ እውነት 144 ሺህ ከሆናችሁ፣ አሁን አድማጭ ተመልካቾችም ግልጽ መሆን ያለበት አሁን council ኡ እንግዲህ ፕሮፌሰር እያሱ ወደ ብልጽግና ፓርቲ ገብተው በፕሬዚዳንትነታቸውን ይለቃሉ። ያ ብቻ ሳይሆን ቢኖሩም ፕሮፌሰር እያሱ ወደ ብልጽግና ባይገቡም የነበረው ጊዜያዊ ኮሚቴ ነው የተቋቋመው። ጊዜያዊ ቦርድ ነው የተቋቋመው። አንድ ዓመት ሞልቶታል። ስለዚህ መቀየሩ የማይቀር ነበረ። ይቀየራል።
ስለዚህ አሁን እነዚህ ሰዎች እንደዚህ አንገብግቧቸው የትም ሄደው አምፀው ወንበር ሊይዙ ነው የሚፈልጉት። ጉዳዩ የፕሬዝዳንትነት ቄስ ደረጀን አሁን እዚህ ጋር የሚመቷቸው፣ የሚያወሩት፣ የሚሰድቧቸው ቄስ ደረጀ ናቸው። አሁን ይህ ቦታውን የያዙ በጸሐፊነት። ስለዚህ በጽድቅ እግዚአብሔር ሲሰጥ ነው ወንበር የሚያምረው። አዎ፣ ይሄ council ሁሉንም አቅፏል። ዘይት ነጋዴውንም አቅፏል። ሐሰተኛ አስተማሪውንም አቅፏል። መረብ ሆኗል ብያችኋለሁ። እነዚህ ወንድሞችንም አቅፏል። አንዳንዶች በዘረኝነት ነቀርሳ የተያዙትን አቅፏል። ገብተዋል። Individual ገብተዋል፣ ተመዝግበዋል። አሁን ጉዳዩ መስራች ነው። መስራችነት እኮ አበቃ። የመስራችነት ታሪክ አብቅቷል። በስድስት ማህበራት ተመስርቷል። ወደኋላ እንደገና ታይቶ የሚደረግ ነገር ካለ ምን አስቸኮላችሁ? ወንጌል አትሰሩም? ወንጌል አትንቀሳቀሱም? ትውልድ እንዲድን ወዲህ ወዲህ አትሉም? ወንበር ምን ይሰራላችኋል? ምን ሰራችሁ ከዚህ በፊት? ፍሬያችሁን አታሳዩንም? ያደረጋችሁትን አገልግሎት አታሳዩንም? ዛሬ ሌሎች ቤተ እምነትን ለመኮነን እንደገና ትውልዱን ለማሸበር ስለ ወንበር፣ ይሄ እኮ አሳፋሪ ነው። እርግጥ ነው የአገልጋይ ቀንደኛ ጠላት ስልጣን፣ ዝሙት እና ገንዘብ እንደሆነ እናውቃለን። አልፎም ዝና። ስለዚህ ህዝቤ እንድትነቃ የሚያስፈልገው ቄስ ደረጀ፣ ቄስ ግርማ ዘውዴ በቄስ ደረጀ ላይ ተነስቶ የሚያደርገው ፕሮፓጋንዳን የማንም ወገን ሳልሆን መዝነው ትውልድ። መዝነው ትውልድ። እኛ የአብርሃም አምላክን የተቀበልነው። ስለዚህ የሚያደናግር ነገር ተይዞ ወንበር ላይ ፊጥ ማለት አይቻልም። በመጀመሪያ ደረጃ ይሄን ቃል መቀበል ትልቅ ነገር ነው። እኛ የክርስትና ሃይማኖት ተከታዮች አምላካችንን በአግባቡ የምንከተል፣ በአግባቡ የምናቀው፣ በአግባቡ የምንረዳው፣ ሊታወቅ በማይችል በሉዓላዊነቱ ሰሚት አድርገን ራሳችን የምናማጥን፣ ከዘረኝነት ነቀርሳ የወጣን፣ የሆነ ብሔር ውስጥ ገብተን ብዙ ነገር የማንፈጥር ቅዱሳን ነን፣ አገልጋዮች ነን። ስለዚህ ዛሬ council ኡ ይመሰረታል ብላችሁ እዛ ውስጥ ፕሬዚዳንትነት ቦታ ያስፈልገናል ብላችሁ የምትዋሹትን ውሸት ሚዛን አለ። በእያንዳንዱ እንቅስቃሴ በቃ እናንተ ቄስ ግርማም እኮ በግልጽ እኮ ስለ ዋቄ ፈታ እምነት በደንብ አስተምርህናል። በቃ ዋቄ ፈታ ጋር ግባ። ዋቄ ፈታ ጋር ገብተህ ልክ Jewish ኦች አንድ እግዚአብሔር ብለው እስካሁን እንዳሉ ዋቄ ፈታም አንድ እግዚአብሔር ብሎ እንዳለ በቃ በዋቄ ፈታ ውስጥ ገብተህ አንተን በሚመስሉ ውስጥ ሆነ ሌላ council መስርት። ነገር ግን የኢትዮጵያ council ህብረት ውስጥ የመግባት አብሮ የመትመም እኔ ይህን ነገር ሳትናገሩ ሀሳብ አቅርቤያለሁ ለ council ኡ። በግልጽ ተናግሬያለሁ። አንድ ሰው ከንግግሩ ነው የሚጠመደው። ስለዚህ የእስራኤልን ባህል ወስደህ የእስራኤልን በዓላት ወስደህ የኦሮሞ በዓላት ናቸው ብለህ አስቀምጠሃል። ስለዚህ የእስራኤል አምላክና የኦሮሞ አምላክን ሚናውን ማሰብ ትልቅ ነገር ነው። ለኦሮሞ የሞተው ክርስቶስ ነው። የኦሮሞ ንጹህ ህዝቦችን ግራ አታጋባቸው። የኦሮሞ ትውልድን በሌላ ነገር ከሌላ ወንድም እህቱ ጋር ከ83 ወንድም እህቱ ጋር አብሮ እንዲኖር አትከልክሏቸው። እንደ ዳነ ሰው ማሰብ ትልቅ ነገር ነው። ክርስቶስን እንደሚያውቅ ሰው ማሰብ ትልቅ ነገር ነው።
በእውነት ለመናገር በካውንስሉ ምስረታ እነዚህ ወጣቶች እንደሚሉት የጠቅላይ ሚኒስትሩ እጅ ነበረ? ምንድን ነው ያደረገው? ማን ኦርቶዶክስን አንድ እንዳደረገ፣ ሙስሊም ወንድሞቻችንን አንድ እንዳደረገ፣ ካቶሊክ በዚህ ሁኔታ ውስጥ የለችም። እኛን ደግሞ አንድ ለማድረግ እንደ አንድ መሪ፣ እንደ አንድ እግዚአብሔርን እንደሚፈራ ሰው ረዳን። አሁን እንደዚህ ስል የአብይ ደጋፊ ነው። አዎ፣ ጠቅላይ ሚኒስትራችንን እናከብራለን፣ ሰሚት እናደርጋለን። የጸሎታችን መልስ ነው። እግዚአብሔር የሰጠን ባሪያ ነው፣ አገልጋይ ነው። እንደናንተ በዘረኝነት ነቀርሳ አልተነደፈም። እሱ ጄኒውን ኢትዮጵያዊ ነው። እኔ የማወራውን ኢትዮጵያዊነትን ነው የሚያወራው። አልፎ ተርፎ የአብርሃም ልጆችን ክርስቲያን ሙስሊሞችን አንድ ላይ አቻችሎ ሀገር ለመምራት የተነሳ ነው። አልፎ ተርፎ ባህል የተባሉ ነገሮችን አቻችሎ ሀገር ለመምራት የተነሳ ነው። በየአንዳንዱ ብሔር ብሔረሰብ ውስጥ ያለውን ባህል አክብሮ ሀገር ለመምራት የተነሳ ነው። ጽንፍ እንደያዘ አድርጋችሁ ስም ማጥፋትም አይበጅም። የሚዲያ ፍጆታም መሆን የለባችሁም። በሀሳብ ልዕልና ህዝብን እርቱ። ወገኖቼ በግልጽ ልንገራችሁ እንዳትሸወዱ። የነ ቄስ ግርማ ዘውዴና የነዚህ ወንድሞች ጉዳይ በቃ ካውንስሉ ከሚቀጥለው ጊዜ ምስረታ አለ። በቃ እንድረስበት። ምስረታው ላይ ወንበር ማግኘት አለበት ቄስ ግርማ ዘውዴ። እኔ ደግሞ ቄስ ግርማ ዘውዴ እንኳን ወንበር ማግኘት ካውንስሉ ላይ መግባት አለበት ብዬ አላምንም። ለምን? ካስተምሮ በግልጽ ይህን የእሱን የተለያየ ቦታ ላይ ሄዶ የተናገረውን ንግግሮችን ያዙና ተናገሩ። ፍረዱብኝ። ያዙትና እዩትና ፍረዱብኝ። ትላንትና የት ነበርክ? ዛሬ ለኦሮሞ የቆምክ የምትመስል ትላንትና የት ነበርክ? ትላንትና የቱ ጋር ነበርክ? አናውቅም እንዴ? በቤተ ክርስቲያን ስም የተደረጉ ማጭበርበሮችን አናውቅም? ታሪክ እጃችን ላይ የሌለ፣ ወሬ እጃችን ላይ የሌለ፣ ተግባር የተገለጠ የሌለ ይመስለናል። ዛሬ ለወንበር ሽሚያ አታባሉን። በካውንስሉ ላይ ያላችሁን አመለካከት አንሱ። ወንበር ከፈለጋችሁ ወንበር እግዚአብሔር ነው የሚሰጠው። ነገር ግን እኔም ዛሬ እንደዚህ አሳዝኖኝ የወጣሁበት ትልቁ ነገር ብዙ ጊዜ ቄስ ግርማን እከታተለዋለሁ፣ በሚያወራው ነገር አፍራለሁ። አንድ ክርስቶስን የተከተለ ሰው የማያወራው ወሬ ይቻላል እኮ። በቃ ከተፈለገ የመፍትሄ ሰው መሆን ካለብን እኮ ፖለቲካውም ላይ ገብቶ ማገልገል እኮ ይቻላል። ነገር ግን ቤተክርስቲያንን በቤተክርስቲያን license መሸቃቀጥ አይጠቅምም። እኔ ነኝ ምክር ሀሳብ ያቀረብኩት። የዛን ቀን እኮ የተናገርከው እኮ ንግግር በግልጽ ይታያል። አንተ ዛሬ የምትመራት ቤተ ክርስቲያን የ115 ዓመት ዕድሜ ካላት ቤተል መካነ ኢየሱስ ተብላ እውነት እውነት ከመካነ ኢየሱስ ጋር ያለው ነገርን እኛ ትውልድ አናቅም፣ ታሪክ አላነበብንም። በመጀመሪያ ከመካነ ኢየሱስ ጋር ሰላም ፍጠር። እነዚህ ወንድሞች የተነሱበት ዓላማ ከጀርባ ሌላ ነገር አለው። ለምሳሌ አንድ የሚናገሩት ነገር አለ። ከሰላም ሚኒስቴር እውቅና ያገኘ ሁሉ ወደ ካውንስሉ ሄዶ ይመዘገባል። አዎ ይመዘገባል። እነዚህ ወንድሞችም ተመዝግበዋል። እነዚህም ብቻ ሳይሆን እነ ጭሮ ተመዝግበዋል። እነ እስራኤል ዳንሳ ተመዝግበዋል። ነገር ግን ሲመዘገቡ አግባባዊ በሆነ ነገር ነው የተመዘገቡት። አሁን ጉዳዩ መስራች ካልሆንን በካውንስሉ ውስጥ ልክ ወንጌላውያን አብያተ ክርስቲያናት ህብረት፣ ቃለ ሕይወት፣ መካነ ኢየሱስ፣ Independent፣ Pentecostal፣ Visionary እንደተባሉት አንዱ መሆን አለብን። ስለዚህ ወደኋላ ተመልሶ ይሄ ነገር ይታይልን። ሀሳብ መጠየቅ መብት ነው።
ነገር ግን እዚህ ውስጥ ያሉ ሰዎች ማን ናቸው? ለምን ቄስ ግርማ ፕሬዚዳንቱ ለምን ቀርበው እዚህ ላይ ለምን አይናገሩም? ምክንያቱም የኔም ጥያቄ አለ። ቄስ ግርማ council ውስጥ መግባት የለበትም፣ ከወንጌላውያን አማኞች ህብረት መውጣትም አለበት። ስለ ወንጌል አይደለም። ምክንያቱም መጽሐፍ ቅዱስን እንደፈለገ ነው የሚሸቃቅጠው። ቄስ ግርማ ዘውዴ የሚናገረውን ንግግር አድማጭ ተመልካቾቻችን፣ በዘረኝነት ነቀርሳ የተያዙ ትውልዶች የሚያደርጉትን እንቅስቃሴ አደራ እላችኋለሁ። ተመልከቱት። በዩቲዩብ በየትኛውም search አድርጋችሁ እኚህ ሰው ይሄ የሃይማኖት መምህር የሚያስተምረውን ንግግሮች እዩ። ቀጥላችሁ ከፍ ያለው የሚባል ከፍ ያለው ቱፋ የሚባል ልጅ የሚናገረውን ነገር ተመልከቱ። ቤተልሔም ታፈሰ የምትናገረውን ነገር ተመልከቱ። ከአሜሪካ ሀገር ቄስ መንገሻ ነኝ የሚል ሰው የሚያወራውን ተመልከቱ። እውነት ክርስቶስን የወከለ ንግግር ነው የሚናገሩት? በዘረኝነት ነቀርሳ ውስጥ ተይዘው የኦሮሞን ህብረተሰብ የማይወክል፣ እኔን መወከል የማይችል ህሳቤ ነው የሚናገሩት። የወረደ እሳቤ ነው የሚናገሩት። መጽሐፍ ቅዱሳዊ አይደለም የሚናገሩት። ትላንትና እነዚህ ሰዎች የት እንደነበሩ በግልጽ ታሪካቸውን ማሰብ ትልቅ ነገር ነው። ዛሬ ኦሮሞን የነገሰው የኦሮሞ የበላይነት አለ። ስለዚህ በቤተ ክርስቲያንም የኦሮሞ የበላይ፣ እኛ እንዲህ ነገር አናቅም። በቤተ ክርስቲያን ውስጥ የበላዩ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። የሰው የበላይነት አንፈልግም። የብሔር የበላይነትን አንፈልግም። መጽሐፉ እንደሚለው ነው መኖር ያለብን። ከዘር ከነገር ከቋንቋ ተዋጅታችኋል ነው የሚለው። ስለዚህ አሁን ከፊት ለፊት ምርጫ አለ ተብሎ የተለያየ በጉልበት ወንበር መያዝ አይቻልም። በግልጽ ተናግረዋል። እሳቸውም ልክ mono ብለን አንድ እግዚአብሔር፣ እግዚአብሔር አይወልድም አይወለድ የሚለውን ብሂል የሚለውን አስተምሮ የያዙ ናቸው። በግልጽ ዋቄፈታ፣ ሌሎች ሌሎች ሃይማኖት ተቋማት ጋር መግባት ይቻላል። ይህን እስካላስተካከሉ ድረስ፣ ይህን አመለካከታቸውን እስካላስተካከሉ ድረስ የአንድ በክርስቶስ የተዋጀ የብሔር ብሔረሰብን ውቅርን የሚያፋልስ የአንድ ብሔር እግዚአብሔር ኦሮሞ ነው፣ ኢየሱስ ኦሮሞ ነው፣ ኢየሱስ እንዲህ ነው የሚባል መጽሐፍ ቅዱሳዊ ያልሆነ እንዲወጣላችሁም ከተፈለገ ኢየሱስ ክርስቶስ በስጋ በነበረ ጊዜ እስራኤላዊ ነው። ሄዶ የተመዘገበውን ስፍራ አጥኑ። አዳም ኦሮሞ ነው እያላችሁ ምስኪን የኦሮሞ ሕዝብን ለምን ከሌላ ህብረተሰብ ጋር እንዳይኖር ለምን ታጋጩታላችሁ? ስለዚህ ካውንስሉ በግልጽ በግልጽ ለእነዚህ ወገኖች የሰጠውን ምላሽ አውቃለሁ። እንደ ማንኛውም license እንደያዘ ተመዝግባችኋል። ሰላም ሚኒስቴር እንደሰጣችሁ license ተመዝግባችኋል። ወደ Unity መታችሁ ደግሞ ትታያላችሁ። መስራች ግን መሆን አትችሉም። ምስረታው በስድስቱ አልቋል። እንኳን እናንተ እነ ገነት እነ መሰረተ ክርስቶስ እነ ሙሉ ወንጌል እንኳን በዛ ጊዜ ከእናንተ በፊት አስገብተዋል። በዚህ ጉዳይ ላይ ለምን ይዋሻል? ለምን እነዚህ ወጣቶች ወንጌል አይሰሩም? ስለዚህ ቄስ ግርማ ዘውዴ ከእንዲህ አይነት አደራረግህ እንድትመለስ፣ የክርስቶስ ቤተ ክርስቲያን እንዲህ አይደለችም። ክህነት የተሰጠን ቤተ መቅደስ አገልግሎት እንዲህ አይደለም። የወጣንበት ከድቅድቅ ጨለማ ወደሚደነቅ ብርሃን የገባንበት የመንግስቱ ሐሳብ እንዲህ አይደለም። በዘረኝነት ነቀርሳ ተይዞ አገር መምራት አይቻልም። ትውልድ ማስተዳደር አይቻልም።
ስለዚህ ቆም ብሎ ቅዱሳን ማሰብ አለባቸው። እነዚህ ወንድሞች የሚያደርጉትን እንቅስቃሴ ቆም ብለው ማየት አለባቸው። ቆም ብለው መመልከት አለባቸው። አገልጋይ ስለተባሉ ውስጣቸው ምንድን ነው ያለው? ልባቸውስ ምንድን ነው የተጠነሰሰው? አማራ ብትሆን፣ ኦሮሞ ብትሆን፣ ጉራጌ ብትሆን፣ ሀዲያ ብትሆን፣ ምንም ብትሆን አማኝ ክርስቲያን ነኝ ካልክ ከዚህ ዘር ተዋጅተሃል። አምነህ ወደ አዲስ መንግስት ገብተሃል። ከሁሉ ጋር በሰላም ለመኖር። ስለዚህ ይሄ የእስራኤል ጥላቻ፣ የኪዳኑ ሕዝብን ጥላቻ አልፎ ተርፎ ልክ ከኪዳኑ ከእስራኤል ጋር ፉክክር፣ መጽሐፉ የማይለውን ዲስኩር መደስኮር አቁማችሁ ወንጌል ስበኩ፣ ኢየሱስን ስበኩ። ናዝሬት ሲመዘገብ ኢየሱስ የቅድስት ድንግል ማርያም ልጅ ተብሎ ከዮሴፍ የተወለደ ተብሎ ሲመዘገብ ሌላ ብሔር አላስመዘገበም። መጽሐፉም የገዛ ወገኖቹ ስላልተቀበሉት ነው የሚለው። ሌላ መጽሐፍ አታምጡብን፣ አታምታቱን። ስለዚህ ቆም ብላችሁ ማሰብ አለባችሁ። እና ሐዋርያው አለማየሁ ወንድሜ ቆም ብላችሁ እናንተ ማሰብ አለባችሁ። Council ውስጥ ገብታችኋል። ወንበር ከሆነ እግዜር ይሰጣችኋል ከፈለጋችሁ ልታገለግሉ ከወሰናችሁ። በእንዲህ አይነት ግን አትነዱ፣ አትማገዱ። ስለዚህ ቆም ብለን ማሰብ ትልቅ ነገር ነው። በሰላም ሚኒስቴር እውቅና አለ። እንኳን እናንተም ሌሎቹ ማንም ነገ ምናልባት council ኡ ከተመሰረተ ከ3 ቀን በፊት የነበረ ሁሉ እውቅና አለው። ሄዶ ተመዝግቧል council ኡ ጋር። አሁን ግን የስልጣን ሹክቻ ነው። ቆም ብለን ማሰብ ትልቅ ነገር ነው። በፍቅር ነው የምጋብዛችሁ። የእነዚህ ሰዎችን አገልግሎት የሚያወሩትን ዲስኩር በፍቅር ነው የምጋብዛችሁ። ስንቃወም በምክንያት ነው። አገልጋይን ስንቃወም ምክንያት ያስፈልገናል። እኔ ኦሮሞ ነኝ ብዬ ለኦሮሞ ሕዝብ ያልሆነ ነገር ማሳየት አልፈልግም። የማሳየው የተቀመጥኩበት ላሳየው የምገባው የሰው ሁሉ አምላክ የተባለ እግዚአብሔር አምላክን ነው። ቤዛ የሆነውን ክርስቶስን ነው ላስተምር የተቀመጥኩት እዚህ ምድር ላይ። ስለዚህ እነዚህ ልጆችም እንግዲህ እኛም ስብሰባው ላይ ነበርን። አስፈላጊ ሆኖ ከሆነ እኮ ምንም ችግር የለም። ጠቅላይ ሚኒስትር ቢሮ ሄደው ከሰዋል፣ አቃቢ ሕግ ቢሮ ከሰዋል፣ ምናምን ከሰዋል። በመሰረቱ ምንድን ነው የሚያስከስስ ነገር የሚኖርስ? ምንድን ነው በየሚዲያው ፕሮፓጋንዳ መንዛት? ቄስ ግርማ ዘውዴ አሁንም በግልጽ በግልጽ የምናገረው እዚህ የካውንስሉ አባል ብቻ ሳይሆን መሪነት ብቻ ሳይሆን አባል ለመሆን በመጀመሪያ ደረጃ የምታስተምረውን ትምህርት በአግባቡ ማየት አለብህ። ከእስራኤል በፊት ነበርን ካልክ ያንን የነበርክበትን መጽሐፍ አውጣና ሌላ council መስርት። አልተጻፈም ሌላ ነገር። ስለዚህ ይሄ ቪዲዮ ከመወራቱ ይሄ ነገር ከመሆኑ በፊት እኔ ለካውንስሉ አመልክቻለሁ። የካውንስሉ መሪዎችን መጠየቅ ይቻላል። ቄስ ግርማ ዘውዴ ከካውንስሉ መውጣት አለበት። የካውንስሉን ሰባቱን ዋና አማዶች pillar ኦችን አይቀበልም። ከዛ ውስጥ በግልጽ የማይቀበለው አለ ብዬ ተናግሬያለሁ። ስለዚህ ህዝቤ ግራ አትጋባ።
እኛ ስራን ይናፈቀን በየቀን የሚታረድ ወደ ሞት የሚታረድ ህዝብ አለን። ወደ ሲኦል የሚገባ ህዝብ አለን። እነሱን ታደጉ ነው ያለን ክርስቶስ። እንደ ሀገር ስናስብ በሰሜን በቤንሻንጉል በተለያየ ቦታ ያለ ጦርነት ይበቃናል። በአፋር ያለ ጦርነት ይበቃናል። እሱን ለማስቆም እየጾምን እየጸለይን ነው። ነገር ግን ዝም ብሎ መገለባበጥ አይቻልም። ትላንት አማራ ነኝ ዛሬ ኦሮሞ ነኝ ምናምን እያልክ አትደስኩርብን። ለኦሮሞ የሞተው ክርስቶስ ነው። ለአማራ የሞተው ክርስቶስ ነው። ነፃ እንደወጣ ሰው ገብተህ አገልግል ይህን ትውልድ፣ ገብተህ ይህን ትውልድ ድረስ። አለኝ በምትለው ተቋም በጎ ስራ ስራ፣ ሁለንተናዊ አገልግሎት አገልግል። ዶሴ ይዘህ ፍርድ ቤት ከምትዞር፣ ዶሴ ይዘህ በየሚዲያው ከምትዞር፣ ካውንስሉ ችግር ካለበት እንኳን እኔ ካውንስሉ ችግር አይንጸባረቅበትም፣ የተለያዩ እንከኖች የሉትም አላልኩም። ነገር ግን በስብሰባው ላይ የተወሳው ነገር የተነገረው ነገር ውሸት ነው። ቄስ ግርማ ዘውዴ አይደለም ጠቅላይ ሚኒስትሩን አንድ አርጉም ብሎ የካውንስሉን ሀሳብ አቀረበ የሚለው ሐዋርያው ውሸት ነው። እንደዛ አይደለም ያለው። እሳቸው ስለ ልማት ነው ያወራው ቄስ ግርማ። ከዛች ስብሰባ በኋላ ግን ቄስ ግርማ የሚያወራውን ተመልከቱ። የኦሮሞን መንፈሳዊ ተቋም ለማቋቋም መብት ይቻላል። የክርስቶስ ቤተክርስቲያን ግን ሊወክል አይችልም። ብሔር ካስፈለገ አንጠራውም፣ ስለማይጠቅመን። ኦሮማዊ አስተሳሰብ አይደለም የያዛችሁት። ጽንፍ ረግጣችኋል። በዘረኝነት ነቀርሳ እነ ከፍ ያለው እነ ቤቲ እነ ቄስ ግርማ የምታወሩት ነገር ዲስኩር ነው። መጽሐፍ ቅዱሳዊ አይደለም። ሰውን የሚያቻችል አይደለም። ተመለሱ ከዚህ ጥፋታችሁ። እህት ስንዱን እንዳልኩኝ በአማራነቴ የሚያንቀባርር ክርስትና የለኝም። ከዘረኝነት የተዋጀ ትውልድ ነው ማውራት የምፈልገው። በኦሮሞነት የሚያንቀባርረኝ ነገር የለኝም። ከዘር የተዋጀ ክርስትና ነው እጄ ላይ ያለው። ክርስትናዬን በሕይወትና በተግባር በተወለድኩባት በኢትዮጵያ ምድር ለሕዝቤ ለማገልገል ነው እግዚአብሔር የጠራኝ። ለአንድ ጎሳ ለአንድ ጎጥ አልተጠራሁኝም። አልፌ ተርፌ ለአፍሪካ ነው ለዓለም ተጠራው። እንትናችሁ ተሐድሶ ምናምን ዓለም አቀፋዊ ምናምን ይላል። ነውር እኮ ነው። ስለዚህ ቤተ መንግስት የነበረውንም ነገር ይሄ ሰው ስራ አለበት ጠቅላይ ሚኒስትሩና አትረብሹት፣ ያላለውንም አትበሉ። ቄስ ግርማ ዘውዴ እኮ የዛን ቀን እንግዲህ ሀሳብ አመንጭ ከሆንክ ምክረ ሀሳብ አቅራቢዎች ለምን አልገባህም? ለምን አልተመረጥክም? ምክንያቱም ምናልባት አሁን ይህም ሚዲያ የሚያይ ብዙ ህዝብ አለ። ብዙ ዓለማዊ የምንላቸው በተለምዶ ግን ብዙ ኢትዮጵያውያን አሉ፣ ብዙ ኤርትራውያን አሉ። ግራ ሊጋቡ ይችላሉ። እውነት ለጠቅላይ ሚኒስትር ይህን ሀሳብ ሰጥተህ ከነበረ ለምን እዛ ውስጥ ለምን አልገባህም? ምክረ ሀሳብ ውስጥ ለምን አልገባህም? እናንተስ ወጣቶች ከነበራችሁ ለምን አልጠቆማችሁትም? ቄስ ግርማ ይግባ ብላችሁ አልነበረም። ይሄ ከእውነት የራቀ ነው። ቄስ ደረጀ ምስረታውን ሲያነብ ሁለት ተቋማት እንግባ ብለው አመልክተዋል። ስምም አልጠቀሰም። ያ ብቻ ሳይሆን ሌሎች ደግሞ እንደነገነት እንደነ ሙሉ ወንጌል ያሉ እንዲህ ብለዋል። እኛ የክርስቶስ የሆነ ሰው ይምራን።
በዘረኝነት ነቀርሳ ያልተነደፈ ይምራን። የክርስቶስን ሐሳብ የሚያገለግል ይምራን። ኢትዮጵያዊ የሆነ ይምራን። ስለዚህ እንጠንቀቅ። ስለዚህ አድማጭ ተመልካቾች አደራ የምላችሁ ቅድም የዘረዘርኩላችሁ ቪዲዮዎቻቸውን እዩና ፍረዱኝ። ከእንግዲህ ስለ ቤተ ክርስቲያን ዝም የምንልበት ዘመን የለንም። ስለ ወንጌል አማኝ ዝም የምንልበት ዘመን የለንም። በሐሰት አስተምሮ፣ በሐሰት ልምምድ፣ እንዲሁም ደግሞ በእንደነዚህ አይነት በዘረኝነት ነቀርሳ በተነደፉ ትውልዶች ዝም የምንልበት ምንም አይነት ነገር የለንም። አይተናል እኮ ትልልቅ ዘማሪ ብለን ብዙ ህይወታችን የታነጸባቸው እንደነ ዶክተር ደረጀ ከበደ ዛሬ የሚናገሩትን ንግግር ስናይ እናፍራለን። ጀግንነት ከሆነ መጥቶ ሀገርን መርዳት ነው። እኛ የአማራ ቁማር በ church ውስጥ ምንም አይሰራልንም። የኦሮሞ ቁማር ምንም አይሰራልንም በ church ውስጥ። የብሔር ብሔረሰብ የጎጠኝነት ቁማር በ church ውስጥ ምንም አይሰራልንም። Church ውስጥ የሚሰራልን አንድ ነገር ነው፣ የክርስቶስ የልቡ ሐሳብ፣ ትውልድን ታደጉልኝ፣ ትውልድን አድኑልኝ የሚለው። እንደ ሀገር ብንመጣ የኦሮሞ ቁማር ምንም አይሰራልንም። የትግሬ ቁማር ምንም አይሰራልንም። የአማራ ቁማር ምንም አይሰራልን። የወላይታ ቁማር ምንም አይሰራልንም። እኛ የሚሰራልንና የሚጠቅመን የኢትዮጵያዊነት የስራ ባህልና የመቻቻል እንቅስቃሴ ነው የሚጠቅመን። ስለዚህ ተመለሱ። እህት ስንዱን እንዳልኩ እናንተ ሰዎች ተመለሱ ከጥፋታችሁ። ለስልጣን ስትስገበገቡ የቤተ ክርስቲያንን ስም አታጉድፉ። ይበቃናል። በሐሰተኛ ልምምድ እየተወጋን ያለ ነው። ይበቃናል። በሐሰተኛ አስተምሮ እየተወጋን ያለ ነው። ይበቃናል። እስቲ የሚጠፉትን ሰዎች ተመልከቱ። ስለዚህ መላ ኢትዮጵያውያንና ኤርትራውያን በእውነት ለመናገር በፍጹም ትህትናና ፍርሃት እነዚህ ሰዎች ቤተ መንግስት ካሜራ የለንም ቪዲዮ ብለው የሚያወሩት ወሬ ከእውነት የራቀ ነው። እንደ ማንኛውም የወንጌል አማኝ ተመዝግበዋል በ council ውስጥ። Council ኡ ሲመሰረት ግን የተመሰረተው በስድስቱ ነው። እዚህ ላይ የሚያነሱት እንደ አንድ ግለሰብ ጋሽ ቤተ ገብቷል ምናምን የሚሉት ከእውነት የራቀ ነው። በጌታ ፊት ሆኜ የምነግራችሁ independent በምንም ያልተያዘን የተገለለን ለብቻችን ያለን ብለው ተመዘገቡ። አሁን ወንድማዊ ፍቅር የሚል የራሳቸው ህብረት መስርተዋል። ስለዚህ የመስራትነት ምዝገባ ከሆነ ቤተ ክርስቲያን እኮ ተመስርታለች በክርስቶስ። በቃለ ሕይወት አትመሰረት፣ በመካነ ኢየሱስ አትመሰረት። ይሄ ለስራ ነው የተፈለገው። ጸባይ ካላችሁ ትመዘገባላችሁ። የማይሻሻል የእግዚአብሔር ቃል ብቻ ነው። ነገር ግን እዚህ እንከሳለን እናስፈራራለን እያላችሁ የ council ኡን ስም የምታጎድፉበትን ነገር council ኡን ተቻችለንና ተያይዘን ለማዋቀርና ስርዓት ለማስያዝ የተለያየ ነገር ማድረግ ሲገባል፣ ነገር ግን በ council ኡ ላይ እንዲህ አይነት ዘመቻ የምታደርጉትን እንቅስቃሴ ታቀቡ መልእክቴ ነው። ተስተካከሉ መልእክቴ ነው። ስለዚህ በአጠቃላይ የምናገረው ነገር ይህ ነው። ኢየሱስ ክርስቶስ የሞተው ለሰው ሁሉ ነው። በቤተ ክርስቲያን ውስጥ የዘረኝነት ነቀርሳ፣ የዘረኝነት ቁማር አያስፈልገንም። አቃፊ ክቡሩን የኦሮሞ ሕዝብን በተለያየ ዲስኩር ከሌላው ወገን ጋር አታባሉት። ካወራችሁ ክርስቶስን አውሩ፣ ካወራችሁ ኢትዮጵያዊነትን አውሩ። አድማጭ ተመልካቾቻችንም እንደነዚህ አይነት ሰዎችን በቤተ ክርስቲያን ውስጥ ስለማይጠቅሙ፣ ምክንያቱም ትውልድ ነው እያበላሹብን ያሉት። ነቅቶ መከላከል አለበት፣ ማገድ አለበት፣ ማረም አለበት፣ ማስተካከል አለበት። እኔ የግል ጥላቻ የለኝም። በሀሳብ ግን እንጋጫለን። በምታደርጉት ነገር አፍራለሁ። ስለዚህ በ council ኡ ላይ የተነሳ ሀሳብ ቢሆን ምንጩን ትውልድ ተመልከት መልእክቴ ነው። ቄስ ግርማን ዘውዴ አንደርድሮ ፕሬዚዳንት ለማድረግ ከዛ በኋላ የኢትዮጵያ ወንጌል አማኞችን ከሌላ ነገር ጋር ደምሮ ማራመድ የማንቀበለው እውነት ነው። የማንቀበለው እንድታውቁልኝ እፈልጋለሁ። የማንቀበለው እሳቤ ነው። እንቅስቃሴው ይሄ ነው። የኛ ፕሬዝዳንታችን እየተባለ ነው የምትሰሙት። ስለዚህ መልእክቴ የነዚህ ሰዎች ትምህርት ይፈተሽ፣ የነዚህ ሰዎች አመለካከት በመጽሐፍ ቅዱስ ይፈተሽ፣ የነዚህ ሰዎች ሰዋዊነት፣ ሰብአዊነት ይፈተሽ በመጽሐፍ ቅዱስ። እድል ተሰጥቶን ወንጌል እንድንሰራ እግዚአብሔር ሲሰጠን እኛ ግን ሌላ ነገር የምናወራ ከሆነ ያፍርብናል ጌታ። ስለዚህ እንደ individual ተመዝግባችኋል፣ በህብረት ታይታችኋል። Council ኡን ጠብቁ ለውሳኔ። ነገር ግን አሁን ምርጫ አለ ብላችሁ በተለያየ ሚዲያ የምታደርጉትን እንቅስቃሴ ታቀቡ መልእክቴ ነው። ወንበር ሰጪው እግዚአብሔር ነው። ወንበር በጉልበት አይገኝም። ወንበር በወሬ አይገኝም። ወንበር የወንድምን ስም በማጥፋት አይገኝም። ወንበር ከፈለጋችሁ በሀሳብ ልዕልና ይልቁኑ በተሻለ መጽሐፍ ቅዱሳዊ እውነት በዚህ ወንበር ይሰጣችኋል። ከኖራችሁ ለጌታ ኑሩ፣ ካገለገላችሁ ጌታን አገልግሉ። ስለዚህ ከእንደዚህ አይነት ፕሮፓጋንዳ ሐዋርያ መጋቢ ነኝ የምትሉ ተመለሱ። እሳቸው ወጥተው ይናገሩ፣ ያስከትሏችሁ እሳቸው። ነገር ግን ከፊት እየቀደማችሁ ሌላ ነገር አታደርጉ። በዚህ አጋጣሚ council ኡም በእንደዚህ አይነት ጉዳይ ላይ ጠንከር ያለ እውነታን ያሳየ፣ ምክንያቱም ብዙዎቻችሁ ታውቃላችሁ፣ ብዙዎቻችሁ እነ ቄስ ደረጀ የመካነ ኢየሱስ፣ እነ ቄስ ዮናስ ስለ ቄስ ግርማ ዘውዴ ከኔ በላይ ታውቃላችሁ። ለትውልዱ ግለጡ። መኮነን ያለበት ይኮነናል፣ መገሰጽ ያለበት ይገሰጻል። በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን እኚህ ሰው የነበራቸውን ነገር ማሰብ ትልቅ ነገር፣ በቤተል መካነ ኢየሱስ የነበራቸውን ነገር ማሰብ ትልቅ ነገር ነው። ዛሬስ እውነት ለመናገር የእናንተን የመካነ ኢየሱስ የተከፈለችዋን ነው ይዘው የመሩ ያሉት። ምንድን ነው እየተደረገ ያለው? ስለዚህ ይሄ ሁሉ ወደ ብርሃን መውጣት አለበት። ያለበለዛ ግን ግራ በመጋባት ትውልዱን ግራ እያጋቡ አሉና ሀይ መባል አለባቸው የሚል መልእክቴ ነው። እንግዲህ ወገኖቼ ዛሬ ሀሳቤን ደጋግሜ ያለው እንዲገባችሁም ስለፈለግኩ ነው። ለእያንዳንዱ ጥያቄ ያለው ሰው በግልጽ በተቀመጠው መጠየቅ ይቻላል። እነዚህ ወገኖችንም ደግሞ ወደፊት ማናቸውንም ቢሆኑ ወደ መድረኬ አምጥቼ ለመሞገት እነሱም ብቻ ሳይሆን በተለያየ ቦታ ላይ በመካነ ኢየሱስ ቤተክርስቲያንም በተለያየ ቦታ ላይ ያሉ ኃላፊዎችን ቀጠሮ ይዣለሁ። በቅርብ ቀን የምንሟገተው ከእነሱ ጋር ትልልቅ ሀሳብ አለን። ስለዚህ የእግዚአብሔር የሆነው የእግዚአብሔር የሆነውን ይዞ ይሄዳል። የእግዚአብሔር የሆነው የእግዚአብሔርን ኖሮ ያልፋል። የእግዚአብሔር የሆነው የእግዚአብሔርን ሰርቶ ያልፋል። ነገር ግን ሌላ ነገር ከክርስቶስ መስቀል በቀር ትምክት ከኛ ወዲያ ይራቅ። የገላትያ መጽሐፍስ ይሄን አይደለም የሚለው? መጋቢ ቢንያም ሽታዬ ነኝ። እንግዲህ መርሃ ግብሮቼን subscribe በማድረግ share በማድረግ ሀሳብ ይችሩኝ። በዚህ እውነት ላይ ግን የማይደራደር የክርስቶስን ሐቅ ለትውልዱ መግለጣችንን እንቀጥላለን። ፖለቲካዊ ስናወሳ ፖለቲካውን እናያለን። ሃይማኖታዊ ነገር ስናይ ሃይማኖቱን እናወሳለን። ማህበራዊ ተሳትፎን ስናወሳ ማህበራዊ ተሳትፎን እናወሳለን። ዛሬ ግን የተበረዘን እውነት ለትውልዱ ለመግለጥ ባደረግኩት እንቅስቃሴ ትውልድ እያየህ ንቃ መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። ሻሎም።